በዱባይ እንግዲህ ከ50 በላይ ወረቀት የሌላቸውን ሴቶች እንግዲህ ሲደፍር የነበረው ወጣት ተጋልጧል። ሴቶቹም እንግዲህ ማስረጃቸውን በቪዲዮም በፎቶም እያጋለጡ ይገኛል። ታዋቂው TikToker ግብረ ሰዶም እንደሆነ ታወቀ። የድምፅ ቅጂና የፎቶ ማስረጃዎችም አብረው ወጥተዋል። እንዳልካቸው ዘነበ ነጠላ ለብሶ በእጁ ጸናጽል ይዞ እጂ መሰረትም እንግዲህ ብዙ ኦርቶዶክሶችን አስከፍቷል። Prank ለመስራት ብላ ለጥቂት ከሞት የተረፈችው TikToker ም እንግዲህ በዚህ ሳምንት ቪዲዮዋ ተለቋል። ሰላም ቤተሰቦች፣ እንደምናላችሁ። ዛሬም እንግዲህ ለእናንተ ይመጠናሉ ብዬ ያሰብኳቸውን ቪዲዮዎች ሰብሰብ አድርጌ ይዤላችሁ መጥቻለሁ። እንደተለመደው ቪዲዮ like አድርጋችሁ መጀመር እንዳትረሱ። ሀሳብ አስተያየታችሁን ወንድማዊ ምክራችሁንም comment ላይ አስቀምጡልኝ። Subscribe ያላረጋችሁ፣ ይህንን family ያልተቀላቀላችሁ subscribe ያደረጋችሁ መቀላቀል እንዳትረሱ። ወደ ቪዲዮ። ወረቀት የሌላቸውን ሴቶች አስገድዶ በመድፈር ቪዲዮም እየያዘ እያስፈራራቸውም እንደሚገኝ ቪዲዮዎችና ፎቶዎችም ወጥተው የተለያዩ ሴቶችም እንግዲህ ዝምታቸውን ሰብረው በዚህ ልጅ ጉዳይ ያላቸውን ማስረጃቸውንም ሁሉ እያወጡ ይገኛሉ።
ሰላም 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 ሰላማችሁ ብዝዝት ይበልልኝ። እንደዚህ አይነት ቪዲዮ ባልሰራ ደስ ይለኝ ነበር፣ ግን እህቶቼ ሲጎዱ፣ ወንድሞቼ ሲጎዱ ሁልጊዜ ድምፅ ሆናለሁ። ይሄ ልጅ ብዙ ጊዜ ሀፒ ይባላል። ሀፒ እያለ ነው የሚገባው። ዱባይ ነው የሚኖረው። በብዛት ወረቀት የሌላቸውን ሴቶች ካሜራ እያረገ ቤቱ ምን ያደርጋቸው ነበር? ይደፍራቸው ነበር። ብዙ ጊዜ ያስፈራራቸዋል። በተለይ ወረቀት የሌላቸውን ሴቶች እያሳደደ እንደዚህ አይነት ያደርግ ነበር። እና መረጃ ከሌለ እንዴት አድርጌ ድምፅ ልሁንላችሁ እያልኩኝ ያለ መረጃ ሰውን አንዳንድ ሴቶች ሲጣሉ በፍቅር ሲለያዩ የሚያደርጉት ነገር ስለማቅ መረጃ አምጡና መረጃ ካለ እኔ የፈለጋችሁትን ነገር አደርጋለሁ፣ ድምፅ ሆናለሁ አልኩኝ። አንድችን ልጅ ጌታ ምስክሬ እምባዬ ነው የመጣው ማይ በማርያም እንደው በምትወደው ነገር እያለችውን የደፈራት በምትወደው አምላክ እንደው ተወኝ እባክህ እየተማጸነችው በቪዲዮ ነው ያለው። አገስ ላይ እሺ ህግ የለም ምናምን በል፣ ሰው ሀገር ላይ ወረቀት ስለሌላ ብቻ ሴት ልጅን እየደፈሩ እንደዚህ የሚያደርጉ ሰዎች ይምጡ። ቃል ለምድር ለሰማይ ይህን ልጅ አልፋታውም። ይህን ልጅ ዱባይ ላይ ያላችሁ ወንድምና እህቶቼ ልጅቷ ወረቀት የላትም። ወረቀቷን እንጨርስላት፣ ወረቀቷን እናስተካክል። ከነ ቪዲዮ ማስረጃው አለኝ፣ ከነሚያስፈራራ ድምፅ አለኝ። እያንዳንዱን ለህግ አቅርባችሁ ይሄ ሰውዬ መከራውን እንዲበላ በፍርድ እንዲጠየቅ እንድታደርጉልኝ አደራ እላለሁ። እህቶቻችንን አትድፈሩብን። ፈቅዳ ወዳ ለምትሄድ ሴት ምንም ችግር የለብኝም። እየተማጸነችው እህት የለም በማርያም በምትወዳት ይሁንብ እያለች ልጅቷ ባለ ማዕተብ ናት። ማዕተብ አድርጓል። ትልቅ ማዕተብ እዚህ ጋር ብታዩት ይሄ የአርሴማ ይላል። ሀፒ የአርሴማ ብሎ ነው ስሙን የሚያደርገው።
ታዋቂው TikToker ግብረ ሰዶም እንደሆነ ታወቀ። የፎቶ ማስረጃዎችና የድምፅ ቅጂዎችም አብረው ተያይዘው ወጥቷል። በዚህ ጉዳይ እስኪ ሙሴ ሰለሞን የሚለውን እንስማና ወደ ሌሎች ቪዲዮዎች እናልፋለን።
ይኸውላችሁ ከሰሞኑን እየወጣ ያለው ነገር አለ social media ላይ ቤኒስኮፕ ተብሎ ስለሚታወቅ text ኦች፣ voice message፣ ቀሚስ ለብሶ ብቻ በአጠቃላይ gay shit ነው ወይም ደግሞ ከተመሳሳይ ጾታ ጋር የተያዘ ነገር። ነገሩን አላንዛዘው ነው። በአጭሩ ልንገራችሁ። እንደዚህ አይነት ነገር እኛ ማህበረሰብ ላይ እኛ ሀገር ላይ ተቀባይነት የለውም፣ አንፈልገውም፣ እንቃወመው፣ ማንቀበለው መቼም ማንለምደው ነገር። እኔ እንደዚህ አይነት ነገር ጋር ችግር ያለኝ መጀመሪያ እዚህ ጋር ሳይደርስ ራሱ የ social media ላይ ይሁን ብቻ በአካልም እንደ ወንድ ሆኖ ወንድ ሆኖ እንደ ወንድ act የማያደርጉ ሰዎች ያለ አይደለ ትክክል ወጣ ያለ act ያላቸው ሰዎች ትክክል ነው ብያላቸው። ሰሞኑን የወጣውን ነገር ተውት፣ ጭራሽ የማንቀበለው ነገር 1.8 ሚሊዮን ተከታይ ያለኝ አይደለ የእነሱን ድምፅ ሆኜ ልንገራችሁ፣ አንፈልግም፣ አንቀበለውም፣ በጣም እንቃወመው ነገር አይደለም። የሆነ ወንድ እንደዛ ሆኖ ወይም ደግሞ እንደዚህ አይነት ድርጊት እያደረገ ይሄ ትንሽ act ኡ ሲቀየር ይረብሻል። ለተለሆነ እንደዛ እሱ ደግሞ አደገኛ የሚያደርገው ምን መሰላችሁ? አንደኛ social media ላይ ሰው ያውቀዋል። ሁለተኛ ደግሞ ይሄ እንደ ሴት act ማድረጉን ወይም ደግሞ ይሄ ወጣ ያለ act ኡን ማለት ነው ሰው ለምዶለታል። እና ሰው ያንን ለምዶ ይሄንኛውንም እንደ ቀልድ ነው እየወሰደ። Comment section ኦቹን የእንደዚህ አይነት ቪዲዮዎችን ገብቼ ሳያቸው አብዛኛው ቀልድ ነው። ማንም ሰው ይሄ በቁም ነገር የወሰደው እንደ ቀልድ አትወሰዱት። ውሃ ሲወስድ እያሳሳቀ ይሄም ነገር እንደ ቀልድ ሆኖ እንደዚህ እያሳሳቀ የሆነ ቢሆኑ ነገሮች እንደዚህ አይነት ነገሮችን እየተላመድን መጣላችሁ። እኔ I'm all for the humor፣ ግን እንደዚህ አይነት ነገሮች ላይ መቀለድ አለብን ወይም ደግሞ እንደ ቀልድ መውሰድ አለብን ብዬ በተለይ ደግሞ ይሄ in the long run የሚጎዱን ትውልድን የሚያበላሽ ነገር አሁን ታናናሽ ወንድሞቻችን ወይም ደግሞ ከኛ በታች ያሉና ትክክል ነው ትክክል አይደለም ብለው የትኛውን መጥፎ የትኛውን ጥሩ ብለው በስነስርዓት አገናዝበው መወሰን የማይችሉ ልጆች ይህንን ሲያዩት እንደ normal ነገር ነው የሚወስዱት። ምክንያቱም እኛ ከላይ ያለነው ታላላቆቻቸው እንደ ቀልድ ስንወስደው ሲያዩን okay ይሄ ነገር normal ነው ያን ያህል serious ነገር አይደለም ብሎ ነው። ስለዚህ ይኸውላችሁ እኔ ራሴንና ተከታዮችን ወክዬ ልንገራችሁ፣ እንደዚህ አይነት ነገር ተቀባይነት የለውም፣ አንፈልገውም። በጣም ምንድን ነው የሚባለው የምንጠላው ነገር ነው። I think ትክክለኛ ቃሉ እሱ ነው። የሚያስጠላ ነገር ነው። ይሄ እንዴት ነው ተመቻምቾ ወይም ደግሞ ለመቀበል ሩብ ጉዳይ ሆኖ የምንኖርበት ጉዳይ መቼም እኛ ማህበረሰብ ውስጥ፣ መቼም እኛ ሀገር ላይ እንደዚህ አይነት ነገር ቦታ አይኖረው። ባለፈ ደግሞ ዋናው ነገር social media ላይ ወጥታችሁ ሌላም ቦታ ሆና ይሄ ትክክል ያልሆነ ወይም ደግሞ ተገቢ ያልሆነ ወይም ደግሞ ወንድ ሆኖ እንደወንድ ሴት ሆኖ እንደ ሴት act የማታደርጉ ወይም ደግሞ እንደዚህ አይነት አኳኋን የሌላችሁ ሰዎች ምክንያት ቢኖራችሁ የሆነ ነገርም ቢሆን ባታደርጉት መልካም።
ከዚህ ጋር ተያይዞ ተወዳጁ ኢቢኤስ ቲቪም እንግዲህ አብሮ ስሙ እየተነሳ ይገኛል። ይሄ ለምን ሆነ ካላችሁኝ እንግዲህ ይሄንን ቪዲዮ ተከታተለን እንመለስ።
ኢትዮጵያውያን ወላጆች ልጆቻችሁን ጠብቁ። በሀገራችን ኢትዮጵያ ወንድ ሆኖ ሳለ ቀሚስ ለባሾች በእጅጉ በዝቶብናል። መጽሐፍ ቅዱስ እነዚህ ሰዎች ሲገልጻቸው ሰዶምና ጎሞራ ሲል ይጠራቸዋል። ከሰሞኑ በርካቶችን እያነጋገረ ያለው certified ዴ ቤኒስኮፕ ለምን ቀሚስ ለብሶ ታየ? ለማሳየትና ለማንጸባረቅ የፈለገው አጀንዳስ ምንድን ነው? ከራሱ አንደበት አስደምጣችኋለሁ።
ፌሚኒስት ነው ማለት እንችላለን።
Yes፣ እንደዛ ነው። ወንድም ለሴትም ሳይሆን ለሁለቱም equal የሆነ right እና opportunity። አንዳንዴ የመሳሳትም opportunity ሊሆን ይችላል፣ ግን በቃ እኩል ይሰጣቸው። መሳሳትም ቢሆን ትክክል ማድረግም ቢሆን equal right, equal opportunity።
ወንዶችም ፌሚኒስት መሆን ይችላሉ ማለት ነው።
Yes፣ ይችላሉ።
ይህ ልጅ ታዲያ ኢትዮጵያ ውስጥ የድሆች መብት እንዲጠበቅ እንዲህ ሲል ተናግሯል። ማንም የፈለገውን እንዲያደርግ እኩል የሆነ መብትና እድል ሊሰጣቸው ይገባል ሲል በግልጽ ይናገራል። በጣም ያስገረመኝ ታዲያ ይህ ብቻ አይደለም፣ ኢቢኤስ ላይ መቅረቡ ነው።
በአካል አልተገናኘንም፣ ገና አዲስ ነው እንዳልኩሽ ነው። እና ግን እንደዚህ እሷን ታውቃታለች እና ትወዳታለች።
ዓለም እንዲህ ናት። ከ1000 ጥሩ ነገሮች አንዱ መጥፎ እያወጣች ለብዙዎች promote ታደርጋለች። በሀገራችን ኢትዮጵያ ለብዙዎች አርአያ ትምህርት የሆኑ በርካታ ሰዎች እያሉ እንዲህ ያለውን አጀንዳ አስፈጻሚ መጋበዝና እንዲታወቅ ማድረግ የፈለጉበት ትልቁ ምክንያት ይገባቸዋል ብዬ አስባለሁ። ይህ በምስሉ ላይ የምትመለከቱት ወንድ የነበረ በኋላ ግን ሰውነቱን surgery መሰራት ወደ ሴትነት የቀየረ ኢትዮጵያ ነው። በአንድ ወቅት መልካም ወጣት ላይ ተሳታፊ እንደነበረ ይታወሳል። አያችሁ ወገን፣ ዛሬ ላይ ሀገራችንን በሶዶምና ጎሞራ መንፈስ ለመበከል የተነሱ አያላዮች ናቸውና ጥንቃቄ አድርጉ።
በዚህ መልኩ እንግዲህ ተወዳጁ ኢቢኤስ ቲቪም ትችት እየደረሰበት ይገኛል። ብዙዎች የራሳቸውን ሀሳብ አስተያየታቸውም ጭምር በየ social media ቸው ላይ እያጋሩ ይገኛሉ። የእናንተስ ሀሳብ አስተያየት ምንድን ነው? ሀሳብ አስተያየታችሁን comment ላይ ያጋሩ። አሁን ደግሞ ማርካቸው ዘነበ live ላይ ቁጭ ብሎ ነጠላ ለብሶ በእጁም ጽናጽልን ይዞ የተቀዳው record ብዙ ኦርቶዶክሶችን አስከፍቷል። እስኪ እሱን ቪዲዮ እንከታተልና ሀሳብ አስተያየት እንለዋወጥ።
እንግዲህ ሃይባ እያጣው የተጠናው ተንኮል እዚህ ደረጃ ላይ ደርሷል። ሰሞኑ እንዳጠቃላይ የሚሆኑት ነገሮች ሁሉ የሚሆኑት በተጠና መንገድ script ተዘጋጅቶላቸው የሚተወኑ ናቸው። ይልቁንም feedback ተለይቶ ኦርቶዶክሳውያን ምን ብናደርግ ምን ያበሳጫቸዋል፣ እንዴት ይቆጣሉ፣ እንዴትስ ፉክክር ውስጥ ይገባሉ በሚል በደንብ ተመዝኖ የሚፈጸም ንዋያተ ቅድሳት ተገዝተው ተለክተው እንደዚህ ተሰፍቶላቸው በእኛ የሆኑ ነገሮች አጊጠው በማስቆጣት የቀረቡት ምን እንደምንል በመገመትም ጭምር ነው። ስለዚህ እኛ ለዚህ ከተመቸን አደጋ ነው። ለምሳሌ ናና ኢየሱስ የሚል አንድ ጭፈራ ተለቋል። ይሄ ነገር አይ የኦርቶዶክሳውያን ነው ብለን react የምናደርግ ሰዎች ሁለት ጥፋት ነው የሚሆነው። ቅንነታችሁ እንደተጠበቀ ሆኖ የመጀመሪያው ማስረሳት ነው። ይህንን የጨፈረው ሰውዬ ዋናው ሰውዬ ክስ ያለበት ቤተክርስቲያንን በማንጓጠጥ በጥላቻ ንግግር የተከሰሰ ነው። ስለዚህ እሱን የማስረሳትና ተራ ብሽሽቅ ውስጥ የመክተት ነው። በሁለተኛ ደረጃ ማስታወቂያ ነው እየሰራን ያለ ነው። መቼም ይህ ዝማሬ የቤተክርስቲያን መሆኑን ማንም ያውቃል። ድንጋዮችም ተነስተው ይመሰክራሉ። ስለዚህ በእንደዚህ የማስረሳት ጠባይ ውስጥ አብረን ተሳታፊ ባንሆን እላለሁ። ምናልባትም በልዩነት ዛሬ ልጠይቅ የምወደው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፈቃደኛ ሆናችሁ የምታገለግሉ የሕግ ባለሙያዎችን ነው። ተቀጣሪዎቹ መቼም ጅቦች ናቸው ብዬ ነው። እናንተ ግን በቅንነት ቤተክርስቲያንን ለማገዝ የምታደርጉት ነገር እጅግ የሚወደድና የሚበረታታ ነው። ነገር ግን አንድ ተጠየቅ ሊቀርብባችሁ ነው። ምን ደረሳችሁ? ቀድሞ ክሱን ስታቀርቡት ሁላችንም በኩል ድምፅ ከናንተ ጎን ቆመናል፣ ስለ ክሱም ተናግረናል። ነገር ግን የክሱ ሂደት ምን ደረጃ ላይ ደርሶ ነው ዛሬ ይሄ ሁሉ ድንፋታና ሁካታ እየተፈጸመ ያለው? ስለዚህ ምን አሏችሁ? ይሄን ነገር በደንብ ለህዝቡ ልትነግሩት ይገባል። ለተለየ ትግል ሳይሆን እንድናነባበት፣ ቤተክርስቲያን ላለባት ተጽዕኖ እውነተኛ ማስረጃ እንድናገኝ እንጂ በካባ ሸፋፍናችሁ አይ ይሄ ጊዜ ይለፍ ብላችሁ የምትሉት አይደለም። ስትከሱ ከነገራችሁም በላይ የሚጎዳን ነገር የለም። ምክንያቱም ህመማችን እውነተኛ መሆኑን ቀድማችሁ አረጋግጣችኋልና። ስለዚህ የህግ ባለሙያዎች እባካችሁ ወጥታችሁ ማን የመስዋዕት በግ እንደሆነ ቀድሞ በዮናታንና በነ እዩ ጩፋ እና አቡነ አብርሃም እነ መረታብ ከታሰሩ ነው እነዚህ የሚታሰሩት እንደተባላችሁት ሁሉ አሁን ማን የመስዋዕት በግ ተደርጎ ነው ክሱ ውድቅ የተደረገው ወይም ደግሞ እንዲዘነጋ የተፈለገው የሚለውን ወጥታችሁ በደንብ በውይይታዊ መንገድ ብትነግሩን እጅግ በጣም ደስተኛ እንሆናለን። ኦርቶዶክሳውያን በብሽሽቅ አናምንም። ምክንያቱም ከፍ ያለ ሀብት ያለንን የምትሰርቁንም ለዛ ስለሆነ ነው። ስለዚህ በዚህ ሁኔታ ውስጥ አናልፍም። በትክክለኛው መንገድ የሆነውን ነገር ግን መፈጸም ከሚችሉ አካላት እየሰማን ለተግባራዊ እንቅስቃሴ ተሳታፊ እንሆናለን።
ደግሞ እንግዲህ በተደጋጋሚ በዚህ ሳምንት እንደተመለከታችሁት ብዙ ኦርቶዶክሳውያን እምነታቸውን ቀየሩ፣ ወደ ፕሮቴስታንት የቀየሩ ብዙ ሰዎችን በዚህ ሳምንት ተመልክተን ለቀቁ ነበረ። አሁን ደግሞ አንድ ወንድማችን ፕሮቴስታንት ወደ ኦርቶዶክስ የመጡ ሰዎች ሰብሰብ አድርጎ ቪዲዮ ይዞልን መጥቷል። ተከታትለን
ህዝብ እየጎርፋል ነው ምላችሁ።
ወደ እናትህ
ለያዕቆብ ነገድ
በስመ አብ ወወልድ
ከዛ በፊት የነበረኝ ህይወት በጣም የተበላሸ ነበር።
ክርም እንደዚህ መስቀልም ያደርጋሉ። Church አናቶቻቸው
ግን ምንድነው ብዙ ጊዜ ያለ
እና ያነበበ ጴንጤ ኦርቶዶክስ ይሆናል። ያላወቀ ኦርቶዶክስ ደግሞ መልሱን comment ላይ ያስቀምጡልኝ።
መለክታችሁት ብዙ ፕሮቴስታንቶች፣ ብዙ እህት ወንድሞቻችን በተለያዩ ሃይማኖት ላይ የሚገኙ ወንድም እህቶቻችን እምነታቸውን ቀይረው ወደ ኦርቶዶክስም የተቀላቀሉ ይገኛሉ። ኦርቶዶክስ ማንም ሄደ ማንም መጣ የሚጎልባትም የሚጨምርም የሚቀንስም ነገር የለም። ሆኖም ግን የጠፉት በጎች ሲመለሱ እጅግ በጣም ደስ ይላል። ብዙ ኦርቶዶክሳውያንም እንግዲህ ተደስተው ቪዲዮዎችን እየሰሩ በተለያዩ social media ቸው ላይ እየለቀቁ እንግዲህ ደስታቸውን እየገለጹ ይገኛሉ። ሌላው ደግሞ እንግዲህ የሳምንቱ መነጋገር የነበረው ፓስተር ቸሬ ስለእመቤታችን ስለ ቅድስት ድንግል ማርያም የተናገረው ንግግር ብዙዎች ፓስተር ቸሬ አንደበት ስለ እመቤታችን ስለ ቅድስት ድንግል ማርያም የተናገረውን ሰምተን እንመለስ።
ስለ ማርያም ሳስብ ማየው ይሄንን ነው። ጌታ ሲያይ ፕላን አድርጎ ዓለምን የማዳን ፕሮግራሙን ከዘላለም ዘመናት በፊት የያዘውን ፕሮግራም ይዞ ወደ መሬት ለመምጣትና ፕሮግራሙን ለመጨረስ ሲመጣ ሲመለከት መቅደስ ውስጥ ያያታል። ሲመለከት ያያታል። መንገዷን ሲያይ እሱን ነው የምትፈልገው። ፊቱ ናት ያለችው። በእግዚአብሔር ጸጋ የተሞላች ናት። ቅድስት ናት። ንጹሕ ናት። ፕሮግራሙን ለመፈጸም ወደ መሬት አምጥቶ ለመስራት ምችት ብለዋለች። Wow ደስ ይበልሽ አላት ገብርኤል። በእግዚአብሔር ፊት ጸጋ አግኝተሻል፣ ሞገስ አግኝተሻል፣ ተወደሻል፣ ተመርጠሻል። ለምኑ blueprint ኡ ዋናው ፕሮግራም ባንቺ ሊጋገር ነው። የቱ ፕሮግራም? ዓለም የሚድንበት ነው። እግዚአብሔር ለዓለም ያለውን ፍቅር የሚያሳየው ልጁን ባንቺ ውስጥ ሊያመጣው ነው። እንዴት ይሆናል አለችው። ይሆናል። እንዴት? መንፈስ ይመጣላ ይጸልልሽ። ኒኮል አታውቂም፣ ተይ እንጂ ለእግዚአብሔር የሚሳነው ነገር አለ? የጌታ ባሪያ እቺ ልጅ teenager ልጅ ምን ትችልበታለች? እንደ ቃል ይሁን።
ሌላ ደግሞ እንግዲህ prank ቪዲዮ ለመስራት ብላ ህይወቷን አጥታ የነበረችው TikToker በራሷ page ላይ ቪዲዮን ለቀዋለች። እሱን ቪዲዮ ተከታትለን እንመለስ።
እዚህ ውስጥ ልገባ ነው። እንደኔ ደስ ይላችኋል ሰው ሲደነግጥ። እንግባ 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 እንግባ። አስባችሁታል? ወይኔ ገባው እኮ በኢየሱስ ክርስቶስ ሰው ይይዛል ማለት ነው። አስባችሁታል? ሞቃ እንደምትል ሲሞቅ አልተነቃነኩም አይደል ቤተሰብ?
3 days later.
ኧረ ሞቀኝ። ባልጠብቃት እኮ ወዲያው ትመጣ ነበር። ኧረ ቆየች። ብቅ ብዬ ሊያት ቆይ። ወይኔ
ከዛ
መልኩ እንግዲህ እናቷን አስደነግጣለሁ የጀመረችው ቪዲዮ ነብሷን አሳጥቷት ነበረ። ብዙዎችም እየተነጋገሩበት እየተቀባበሉበት ነበረ። አንዳንዴ የምንሰራውንም ስራ ጠንቅቀን ማወቅ ይኖርብናል ይሆናል ብዬ ነው ይህን ቪዲዮ ይዤላችሁ የመጣሁት። ደግሞ እንግዲህ መቅደስ ዳበሳይ፣ በኢቢኤስ ቲቪ የምናውቃት መቅደስ ዳበሳይ አስፋው መሸሻን የመሰለ ሰው ይዛ መጥታለች። እሱን ቪዲዮ ይዤላችሁ መጥቻለሁ። የአስፋው መሸሻ ልጅ የሆነው ጃፒ ዙሪያ ያልተጠበቀ ንግግርንም እንግዲህ አድርጓል። እነሱንም ቪዲዮዎች ይዤላችሁ መጥቻ። መጀመሪያ አስፋው መሸሻን ይመስላል ተብሎ የመጣው ሰው እውነት ይመስላል? እስኪ እንከታተለው።
ያንን ስም ለማስቀጠል አስፊቲን ለመሆን አልሞክርም፣ አልችልም። ራስ ግን ስራውን፣ የጀመረውን ስራ፣ የሚያደርገውን ተግባሮች ለመቀጠል የእናንተን ምርቃት፣ የእናንተን well wish፣ በጎ ፍቃድ፣ አይዞህነት፣ የእናንተን approval ያስፈልገኛል። ጥሩ ስብዕና ያለው ወንድም፣ እኔም እንደ ወንድሜ almost እድሜ ብዙም አንድ አይነት ነን ከአስፊቲ ጋር። ስብዕናውን፣ መልካምነቱን፣ በጎነቱን የዱላ ቅብብሎሽ really ያለ አይደለ? ያንን ደግሞ እኔ የተወሰነ የተወሰነ ይዤ ለምን
ጋሽ በሊ ደንግጠው እጅህንም ያሉ እጅህንም ያሉ ሁኔ
በጣም ነው እኔ ምንም ቃልና ምንም የምናገረው ቃል የለኝም በእውነት።
እውነት አስፋው መሸሻን ይመስላሉ? የእናንተን ሀሳብ አስተያየት comment ላይ አስቀምጡልኝ። በዚህ ዙሪያ እንግዲህ ጃፒ የሰጠው አስገራሚ መልስ አለ። እስኪ አይተነው ነው።
መቅዲ ደውላልኝ አባትህ የሚመስል ሰው ምናምን ብላኝ ነበረ እና ለአጎቴ በጣም መስሎታል። እንዴት ነው እንደመሰለው አላውቅም፣ ግን እኔ ግን አልመሰለኝም ብዬ ነግሬያታለሁ። ጾታቸው ነው የሚመሳሰለው ብዬ ተናገርኩኝ ማለት ነው። እወዳችኋለሁ። ለማንኛውም እድሜውን ጤናና እድሜ ይስጠው ለወንድማችንም ማለት ነው ለብሬ። ይመቻችሁ።
ስታዩት አስፋው መሸሻን ይመስላሉ? የእናንተን comment እፈልጋለሁ።
ማርያም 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 የምንለው ምን ፈልገን መስሏችሁ ነው? ለምታንሰው የሰጠውን በረከት በምትበልጠው ውስጥ በረከት እንዳለ አምነን እኮ ነው ማርያም ማርያም የምንለው። አሚናዳብ ቤት ጥቂት ወራት ይህች ታቦተ ጽዮን ቆየችና የከበረው ንጉሥ ዳዊት ታቦቲቱን ወደ መናገሻ ከተማ ሊወስዳት ፈለጋት። ጥቂት እንደሄዱ ሸክም አለመዱና ወይፈኖቹ መፋነን ጀመሩ ታቦቲቱን ይዘው። አቤት እንዴት የታደሉ ወይፈኖች ናቸው ታቦቲቱን ተሸክመው የሚዘሉ። እናንት ደጋግ ክርስቲያኖች ይህችን ሰማያዊት ቅድስት እውነተኛውን ማደሪያ በልባችሁ ትከሻ ተሸክማችሁ የምትዘሉ ሆይ አቤት መታደላችሁ። ልጆቻችሁን ትታችሁ በፍልሰታ ከላይ ዶፍ ከስር ጎርፍ እየወረደባችሁ የምትተኙ ሆይ አቤት ታድላችሁ። አፋችሁ ቆጭጭላ ሲመስል በረከቷን የምትናፍቁ እናንት እናቶቼ አቤት ታድላችሁ። ሰዓታቷን ናፍቃችሁ እሰይ ሌሊቱን ሙሉ በቁመት የደከማችሁ እናንተ አባቶቼ አቤት ታድላችሁ። ላባችሁ ጠብ እስኪ ስሟን እየጠራችሁ የምትዘምሩላት እናንተ ዘማሪያን አቤት ታድላችሁ። ቅዳሴ ማርያምን የምትቀድሱላት እናንተ ንዑዳን ክቡራን ሿሿ የመሰላችሁ ካህናት አቤት ታድላችሁ። ዘለሉ ወይፈኖቹ። ያን ጊዜ ታቦቲቱ ለመውደቅ ወዲህ ወዲያ ስትል አንድ ያልተገባ ኦዛ የሚባል ሰው ታቦቲቱ ያዛት። ያን ጊዜ እግዚአብሔር ቀሰፈው፣ እባካችሁ ያለ አግባብ አትንኳት፣ የማትገቡ ሰዎች ሆይ ከስድባችሁ ፈቀቅ በሉላት። ልጆች ወልዳለች እያላችሁ አትሟት፣ ከማኅፀኗ ፈቀቅ በሉላት። በዝምታ እንለፍ እያላችሁ አታጣጥሏት፣ ከማኅፀኗ ፈቀቅ በሉላት። ቢያንስ ቢያንስ እንዲህ ነው እንዲያ ነው አትበሏት። ባታመሰግኑ እንኳ እስኪ ፈቀቅ በሉ ከሷ። ዳዊት ፈርቶ ደንግጦ ለምስላችሁ የእግዚአብሔር ታቦት ወደ እኔ ትመጣ ዘንድ እንዴት ይሆናል አላ። ታቦቲቱ ናታ። ደነገጠ፣ ሞታያ ቅጽበታያ እና ምን አለ? እንዴት ወደ እኔ ትመጣለች አለና አቢዳራ የሚባል ሰው ቤት አስገባት።
ወደዚህችኛይቱ ታቦት ምስላችሁ ያችኛይቱ በረድኤት ያደረባት፣ ይችኛይቱ በኩነት የተገለጠባት፣ ያችኛይቱ ምሳሌቱ፣ ይችኛይቱ አማናዊቱ፣ ያችኛይቱ ጊዜያዊ፣ ይችኛይቱ ዘላለማዊ። ወደ ኤልሳቤጥ ቤት ስትሄድ ምን አለቻት? የጌታዬ እናት ወደ እኔ ትመጣ ዘንድ እንዴት ይሆንልኛል አለቻት። ታቦት ናታ። እንዴት ይሆንልኛል? እንዴት ይሆንልኛል? አቢዳራ ቤት አስገባት አላልኳቸው? ፈርቶ ደንግጦ አቢዳራ ቤት፣ አሚናዳብ ቤት መጀመሪያ፣ ከዛ ደግሞ አቢዳራ ቤት። አቢዳራ ቤት ያቺ ታቦት ስንት ጊዜ እንደቆየች ታውቃላችሁ? የመጀመሪያይቱ ታቦት እዚያ 3 ወር ቆየች። ይህችኛይቱ ታቦት ደግሞ ስንት ወር እንደቆየች ታውቃላችሁ? በካህኑ በዘካርያስና በኤልሳቤጥ ቤት 3 ወር። እንዴት ይሆንልኛል? እንዴት ይሆንልኛል? 3 ወር፣ 3 ወር። ከዛስ ዳዊት በመናገሻ ከተማው አንድ የምስራች ሰማ። ምን የሚል የምስራች? እንዲህ ይላል የእግዚአብሔር ቃል፣ ቃል በቃል ነው የማነበው። እግዚአብሔርም ስለ እግዚአብሔር ታቦት ሲል የአቢዳራን ቤት ባረከ ይልላችኋል። ስለማ ሲል? ስለ ታቦት ነው የባረከው። ስለ ማደሪያው በረከት አለው። እናንተ ወገኖቼ በምታንሰው እግዚአብሔር በረከት ከነበረው በምትበልጠው ምንም በረከት የለው።
ጌታዬ ታሪኬን ለውጠው፣ ታሪኬን ለውጠው፣ አምላኬ ታሪኬን ለውጠው፣ ታሪኬን ለውጠው። ሰው አድርግና ሰው ይግረመው፣ ሰው አድርግና ሰው ይግረመው።
ይዤላችሁ የመጣሁት ቪዲዮ ይህንን ይመስል ነበረ። እንደወደዳችሁትም አልጠራጠርም። ቪዲዮን like ሳታደርጉ ጀምራችሁ like ማድረግ እንዳይረሳ። ሀሳብ አስተያየታችሁን ወንድማዊ ምክራችሁንም comment ላይ አስቀምጡልኝ። Subscribe ያላረጋችሁ ይህንን family ያልተቀላቀላችሁ subscribe ያደረጋችሁ መቀላቀል እንዳይረሳ። ቀጣይ በተመረጡና አዳዲስ ቪዲዮዎች እስከምንገናኝ ድረስ ቸር ሰንብቱ። እወዳችኋለሁ።